የጎንደር ከተማ አስተዳደር የገዛቸው በኤሌክትሪክ የሚሰሩ 3 ዘመናዊ አውቶቡሶች በከተማዋ የሚስተዋለውን የታሪፍ ጭማሪ ሊፈታ እንደሚችል የከተማዋ ነዋሪዎች ተናገሩ። አውቶቡሶቹ ለተጠቃሚዎቹ ምቹ ከመሆናቸው ባሻገር የታሪፍ መጠናቸውም የህብረተሰቡን የኑሮ ሁኔታ ያገናዘበ እንደሚሆን ከተማ አስተዳደሩ ገልጿል። ተጨማሪውን ከአዲስ አለማየሁ እንከታተል።
የጎንደር ከተማ አስተዳደር በከተማ የሚስተዋለውን የትራንስፖርት እጥረትና የታሪፍ ዋጋ ጭማሪ ችግሮችን ያስታግሳሉ ተብሎ የታመነባቸው በኤሌክትሪክ የሚሰሩ የህዝብ ማመላለሻ አውቶቡሶችን አስገብቷል። 126 ሚሊዮን ብር ወጪ እንደተደረገባቸው የነገሩን የጎንደር ከተማ አስተዳደር አገልግሎት አቅርቦትና አስተዳደር ጽሕፈት ቤት ኃላፊ አቶ እንዳለው ካሳ 80 የሚደርሱ ተሳፋሪዎችን የመያዝ አቅም እንዳላቸውም ተናግረዋል። ተሽከርካሪዎች ለተጠቃሚዎች ምቹ ከመሆናቸው ባሻገር የታሪፍ መጠናቸውም የህብረተሰቡን የኑሮ ሁኔታ ያገናዘበ ይሆናል ብለዋል።
የእነዚህ ባሶች አንዱ ጠቀሜታ ከኑሮ ውድነት አኳያ የኑሮውን የሚያካክስ ነገር በመንግስት በኩል መደጎም አስፈላጊ በመሆኑ በተመጣጣኝ ዋጋ ለመንግስት ሰራተኛውም ሆነ ለከተማችን ነዋሪ አገልግሎት ይሰጣሉ። በዚህ ላይ በጣም ዝቅተኛ ነው። ከፍተኛው እስከ 15 ብር ነው የሚከፍል አንድ ሰው። በሌላ በግል ተሽከርካሪ ሲሄድ ደግሞ 60 ብር 50 ብር የሚከፍልበት ሁኔታ አለና በጣም ጥሩ የሆነ ጠቀሜታ ነው የሚኖራቸው ማለት ነው።
ተሽከርካሪዎች ለአገልግሎቱ ተጠቃሚዎች ምቹ ናቸው ያሉት አቶ እንዳለው ጎንደር ከደብረ ብርሃን ከተማ ቀጥሎ በክልሉ ሁለተኛዋ ዘመናዊ ከተማ አውቶቡስ ተጠቃሚ ያደርጋታል ብለዋል።
ያው ጥንቃቄ የሚጠይቁ ናቸው እንጂ ህብረተሰቡ ተገልጋዩ በዚህ ላይ ጥንቃቄ ይኖረው እንጂ በጣም ዘመናዊ ናቸው። እንደምናያቸው ወንበሮቹ፣ ሁሎቹም አጠቃቀማቸው፣ ሌሎቹም በጣም ዘመናዊዎች ናቸው። እነዚህ በከተማችን አይደለም በክልላችን ሁለተኛው ተጠቃሚ ነኝ እኛ ከተማ ከደብረ ብርሃን ቀጥሎ ይህን ቴክኖሎጂ በማምጣት ሁለተኛ ከተማ ነውና በጣም ምቹ ናቸው፣ ዘመናዊ ናቸው። እነዚህም በጥንቃቄ ተጠቀምነ ብዙ ችግሮቻችን ይፈቱልናል ተብሎ የሚጠበቁ ናቸው ማለት ነው።
በዚህ ጉዳይ አሚኮ ካነጋገራቸው የጎንደር ከተማ ነዋሪዎች መካከል መምህር ትርስቲ ያድጉና ወጣት ቢንያም መንግስቱ ይገኙበታል። ዘመናዊ አውቶቡሶች ወደ ከተማው መግባታቸው የሚስተዋለውን የታሪፍ ዋጋ ጭማሪ እንዲቀንስ አዎንታዊ አስተዋጽኦ እንደሚኖራቸው ተስፋ አድርገዋል።
እንደ ጎንደር ከተማ ላይ የትራንስፖርት እጥረት በጣም አለ። Even ህዝቡ ቁጥሩ በጣም ብዙ ነው። ትራንስፖርት ግን አጭር ነው። ባሶቹ መግባታቸው እንደውም በጣም ብዙ ጊዜ ያው የት ስብሰባ ላይ የት መድረክ ላይ እንግለጽ እያልን ነው እንጂ ሰፊ የትራንስፖርት እንትን ቢኖር access ኡ ቢኖር በመንግስት ዘንድ እያልን እናወራም እንወያይም ነበር። ደስ ብሎኝ እያየዋቸው ነበር እና በጣም ጥሩ ነው።
ባሳችሁ እኮ በጣም ያምራሉ። ነዳጅ ይቀንስልናል። ከውጭ ወደ ውጭ ከዛ የሚመጣውን ገቢ ወደ ኢትዮጵያ እናደርጋለን። ስለዚህ advantage ብናገኝ እንደኔ አሪፍ ነው ብዬ አስባለሁ።
የቱሪስት መዳረሻ የሆነችው ጎንደር ከተማ ለጎብኚዎችና ነዋሪዎች ምቹ የትራንስፖርት እንቅስቃሴ እንዲኖር የአውቶቡሶቹ አስተዋጽኦ ከፍ ያለ መሆኑን የተናገሩት ደግሞ በርክክብ ስነ ስርዓቱ የተገኙት አቶ በላይነህ ክንዴ ናቸው።
እነዚህን መኪኖች ሹፌሮቹ በደንብ እንዲንከባከቧቸው እንፈልጋለን። ከተማችሁ የቱሪስት ከተማ ናት። እነዚህ ቱሪስቶች እኛም ጤንነታችንን የምንጠብቅበት ድምፅ አልባ የሆነ ከተማ የማይረብሽ በጣም ጥቅማቸውን የምታዩቸው መኪኖች ናቸው።
ተሽከርካሪዎች አንድ ጊዜ በኤሌክትሪክ ኃይል ተሞልተው ለ3 ቀን አገልግሎት መስጠት እንደሚችሉም ተገልጿል።